بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። የተከበራችሁ ተመልካቾቻችን እንደምን ቆይታችኋል? በዛሬው ፕሮግራማችን ዒባዳና ምድራዊ ትሩፋቶቹ የሚለውን ርዕስ ለመቃኘት ለመዳሰስ እንሞክራለን። ዒባዳና ምድራዊ ትሩፋቶቹ የሚሉትና በውስጡ ያሉትን ነገሮች ከመመልከታችን በፊት ግን ዒባዳ ወይም አምልኮ ስለሚለው ነገር የጋራ የሆነ ስምምነት ሊኖረን ስለሚገባ ቀድመን ዒባዳ ማለት ምን ማለት ነው የሚለውን ለማየት እንሞክራለን። ዒባዳ ወይም አምልኮ ማለት አንድ ሰው ከተወለደ ወይም ከተፈጠረ ጀምሮ እስከሚሞት ድረስ የህይወቱን የሚኖርበት ወይም ህይወቱን በሚኖርበት ጊዜ የሚያደርጋቸውን እያንዳንዱን ስራዎች ወይም በተግባር የሚገለጹ ስራዎችን፣ በስሜት ደረጃ የሚያስተናግዳቸው ስሜቶችን፣ በአስተሳሰብ ደረጃ የሚያስበውን ሀሳቦችንና በንግግር ደረጃ የሚናገራቸውን ነገሮች በአጠቃላይ አላህ የሚወደውና አላህ የሚፈልገውን ማድረግ ወይም ስለ አላህ ማድረግ ስለ አላህ መሆን የሚለውን ለመያዝ እንሞክራለን። ዑለሞች ምን ይላሉ? ዒባዳ ማለት ስያሜ ነው፣ ስም ነው። ለሁሉም አላህ ለሚወዳቸው ነገሮች የተሰጠ ስም ነው። ይሄ ደግሞ አላህ የሚወዳቸው ነገሮች ከቃላት ሊሆኑ ይችላሉ፣ ከስራዎች ከተግባር ሊሆን ይችላል። በድብቅና በግልጽ ከሚታዩ ነገሮች ማለትም በግልጽ የሚታዩ ተግባር ወይም ንግግር የምንላቸው ነገሮችና በግልጽ የማይታዩ ደግሞ አስተሳሰብ የምንላቸው የምናስባቸው ነገሮችና ስሜት የምንለውን ውስጣችን የሚሰማና የምናስተናግዳቸውን ነገሮች የሚያጠቃልል፣ ከነዛ ከምናስተናግዳቸው ነገሮች ሁሉ አላህ የሚወደው ነገር ወይም ለአላህ እንዲወደው ብለን የምንሰራው ነገር ዒባዳ ይባላል። አምልኮ የምንለው ነገር ማለት ነው። ታዲያ አላህን ለምን እናመልካለን? አምልኮ ይሄ ከሆነ ለምን በአምልኮ ታዘዝን የሚለው ነገር ሁለተኛው ሀሳብ ነው። አንደኛ ለምንድን ነው አምልኮን የምንተገብረው? ለምንድን ነው አላህን የምንገዛው የሚለውን ነገር ስናስብ የተፈጠርንበት አላማ ስለሆነ ነው። አላህ እኛ ሁሉም ነገር ለሱ ምንም ሳይጨምር የምንጨምርለት ነገር ሳይኖር፣ ለአላህ የምናደርግለት ምንም አይነት ነገር ሳይኖር፣ ከስልጣኑ የምንጨምረው እኛ ባለመኖራችን የምንቀንስበትም ነገር ካለመኖሩ ጋር፣ አላህ ከኛ የተብቃቃ ከመሆኑ ጋር እኛን ሲፈጥረን የሆነ አላማ ሲይዞ እኛ እሱን እንድናመልከው፣ ለሱ እንድንቀድስ፣ ስሙን እንድናወድሰውና እሱን እንድናመልከው አምልኮ የሚባለውን ነገር ብቻ ለኛ አላማ ሲይዞ ወይም በዚህ ብቻ አላማ የሰው ልጆችን መፍጠሩ የመጀመሪያው ምክንያቱ ነው። ስለዚህ የሰው ልጆች ሁሉ ሲፈጠሩ አላህን ለመገዛት ነው የተፈጠሩት የሚለውን ሀሳብ ለመያዝ እንሞክራለን። የሰው ልጆች ሁሉ አላህን ለመገዛት ከተፈጠርን ዒባዳ የምንለው ነገር ማንን ነው የሚመለከተው የሚል ሀሳብ ይነሳል። ማለት እኔ ተፈጠርኩኝ፣ እኔ ለአላህ ምንም የምጨምርለት ወይም የምቀንስለት ነገር ካለመኖሩ ጋር የተፈጠርኩት ግን እሱን ለመገዛት ነው። ስለዚህ የኔ በህይወት የመኖሬ ትርጉም እዛ ጋር ነው። ታዲያ እንደ ግዴታ ከማየታችን በተጨማሪ ዒባዳዎችን ስንሰራ ምንድናቸው እነዚህ ዒባዳዎች? በሁለት አይነት መልኩ ልናያቸው እንችላለን። ማለትም በግልጽ የምናያቸው ነገሮች፣ በተግባር የሚገለጹ ነገሮችና በተግባር የማይገለጹ ነገሮች ማለት ነው። በአላህ ማመን በተግባር ከመገለጹ ሰላት ከመስገዳችን፣ ጾም ከመጾማችን በስተፊት በቀልባችን የምናስበውና የምናረጋግጠው ነገር ነው። ይህ ማለት በድብቅ ያለ ነገር ማለት ነው። ስለዚህ ዒባዳ የተፈጠርንበት ነገር ነው። ከዛ የተፈጠርንበትን ነገር አላማችንን ወደ ተግባር ስናውለው በሁለት አይነት መንገድ ልንገልጸው እንችላለን። በሚታይ በሚሰራ ነገርና በማይታዩ በሚታሰቡና በሚሰሙ ስሜቶች በሁለቱ መንገድ ልንገልጸው እንችላለን የሚለውን የጋራ አስተሳሰብ መያዝ ከቻልን እነዚህን ዒባዳዎችን መስራታችን ምን አይነት ጥቅሞችን ሊያስገኙ ይችላል? እኔ በህይወቴ ነጻነት ከተሰጠኝ በኋላ አላህን የመገዛትም ያለመገዛትም ነጻነት ከተሰጠኝ በኋላ አላህን መገዛትን በመምረጤ የአላህ ባሪያ ለመሆን በመፈለጌና የአላህን አምልኮ ይሄ ዒባዳ የሚባለውን ነገር የኔ ህይወት እንዲሆን በመቀበሌ ምን ጥቅም አገኛለሁ የሚለውን ዛሬ የምንወያይበት የመጀመሪያው ወይም ዋናው ነገር እሱ ነው። እኔ ህይወቴ ነጻ ሆኖ አላህ እራሱ ነጻ ፍቃድ ከሰጠኝ በኋላ ማመንም አለማመንም እየቻልኩኝ አላህን የምመርጥበትን ፋይዳው ምንድነው እኔ የምጠቀመው እኔ የማገኘው ነገር የሚለውን ነገር ሳስብ አሁንም እዚህ ጋር በሁለት ከፍለን መመልከት እንችላለን። የመጀመሪያው ምንድነው? እዚህ ዱንያ ላይ ሆኜ እኔ የምጠቀማቸው ነገሮች፣ ምክንያቱም አላህ ዒባዳ ከማድረጌ ምንም የሚጠቀመው ነገር የለም፣ እንዳለ የምሰራው ነገር እኔና እኔም ብቻ የሚመለከት ስለሆነ ማለት ነው። ዱንያ ላይ ያለው እኔ ምን እጠቀማለሁ የሚል አንደኛው የጥቅም የምንጠቀምበት መንገድ አለ። ከዛ የዱንያ ህይወታችንን ጨርሰን ደግሞ አኸራን ስንሻገር ደግሞ ቀጣይ ህይወት ላይ እኔ ምንድን ነው የምጠቀመው የሚለው ሁለተኛው ምሳሌ። ስለዚህ የሰው ልጆች አላህን በመገዛታቸው በዱንያና በአኸራ የሚጠቀሙት ጥቅም አለ ማለት ነው። ለምሳሌ እናንሳና አንድ ሰው አላህን የማስታወስ ዚክርን ሲያነሳ በቀን ውስጥ አላህን ማስታወሱ ሱብሃነላህ ወልሐምዱሊላህ ላ ኢላሃ ኢለላህ አላሁ አክበር እያለ አላህን በሚያነሳበት ሰዓት፣ በሚያስታውስበት ሰዓት በዱንያ ላይ የሚያገኛቸው የተወሰኑ ፋይዳዎች አሉ። በአኸራ ላይ ደግሞ የተቀመጡ ፋይዳዎች የሚያገኛቸው ጥቅሞች አሉ እና በዱንያም በአኸራም የሰው ልጅ ዒባዳ በማድረጉ ይጠቀማል ማለት ነው። ስለዚህ የዒባዳዎቹን በመስራቱ ከሚጠቀምባቸው ነገራቶች ውስጥ አኸራ ላይ የሚጠቀማቸውን ነገሮች እናቆያቸውና ዛሬ የምንነጋገረው ምድራዊ ህይወቱ ላይ አንድ ሰው ዒባዳ በማድረጉ ምን ይጠቀማል የሚለውን ነገር ነው ማለት ነው። ከዒባዳዎች ውስጥም ዚክርን ስናስብ ዚክርን በማድረጋችን ወይም አላህን በማስታወሳችን እዚህ ዱንያ ላይ በምድራዊ ህይወት ምንን እንጠቀማለን የሚለውን ነገር ስናነሳ ቀድመን ያለንበትን ተጨባጭ ማየት ያስፈልገናል። አሁን ባለንበት ሰዓት አብዛኞቻችን የማንነትን ጥያቄ፣ ይሄ personality ወይም identity የሚባሉ ነገሮች በጣም ሲያሳስቡን ሲያስጨንቁን እናያለን። እኛ ማንን የሚለው ነገር፣ እኔ ማነኝ የሚለው ጥያቄ አብዛኛው ሰዎች ላይ የሚፈጠር ጥያቄ ነው። አብዛኛው ሰዎች ደግሞ መልስ ያላገኙለት ጥያቄ ነው፣ የማንነት ጥያቄ ማለት ነው። ይሄ የማንነት ጥያቄ ባለመመለሱ እጅግ በጣም ብዙ ሰዎች ከህይወታቸው ተራርቀዋል፣ ከደስታቸው ተራርቀዋል፣ ከሚኖሩበት ዓላማ ተራርቀዋል። እኔ ማነኝ የሚባለውን ነገር መልስ ባለማግኘታችን ምክንያት የበጣም የብዙ ሰዎች ህይወት መሰቃቀላል፣ የብዙ ሰዎች ህይወት ከነበረበት መስመር ወጥቷል፣ የብዙ ሰዎች ህይወትም አልፏል። ይህን ጥያቄ ባለመመለሱ ምክንያት፣ እኔ ማነኝ የሚለውን ነገር ባለማወቃችን ምክንያት በጣም ትልልቅ የምንላቸው የሳይኮሎጂ ባለሙያዎች ይህንን ጥያቄ መመለስ ባለመቻላቸው ራሳቸውን ሲያጠፉ በጣም የምናየውና የተለመደ ነገር ነውና ይሄ የማንነት ጥያቄ አለመመለስ ውስጥን በጣም የሚረብሽና እርጋታን የሚነሳ ነገር ነውና ይሄንን እኔ ማነኝ የሚለውን የማንነት ጥያቄ ባለመመለስ ምክንያት የሚፈጠርብንን የህይወት ውጣ ውረድ ወይም የህይወት መመሰቃቀል ዚክር ያስተካክለዋል። እንዴት ነው ዚክር የሚያስተካክለው የሚለውን ነገር ስናይ ሲጀመር ይሄ የማንነት ጥያቄ ያለመመለስ፣ እኔ ማነኝ የሚባለውን ነገር ያለመመለሱና የህይወታችን የመሰቃቀሉ ምክንያት ምንድን ነው ብለን ስናገኝ መጀመሪያው ምክንያቱ ከአላህ መራቅ ወይም አላህን አለማስታወስ መሆኑ ነው። ስለዚህ ይሄን እንዴት ነው ማረጋገጥ የምንችለው? አላህ ሱብሃነሁ ወተዓላ በቁርአኑ ምን ይለናል? ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም፣ እንደነዚያ ሰዎች አትሆኑ፣ እነሱ አላህን ከረሱትና አላህ ደግሞ ነፍሶቻቸውን ካስረሳቸው ሰዎች አትሆኑ። አላህን ማስታወስ በጀመርን ቁጥር፣ አላህን ማሰብ፣ አላህን ማወቅ በጀመርን ቁጥር ራሳችንን ማወቅ፣ ራሳችንን ማሰብና ስለ ማንነታችን መልስ እናገኛለን። ይህ የሆነው ለምንድን ነው? የኛ ማንነት ቀጥታ ከፈጣሪያችን ጋር ወይም ማንነታችን ቀጥታ የሚቀዳው ከአላሁ ሱብሃነሁ ወተዓላ ስለሆነ ነው። እኛን ማንነታችንን ሊያውቅና ሊመልስልን የሚችለው ነገር እኛን ያስገኘንና እኛን የፈጠረን አካል ነው። እኛ ራሳችንን በራሳችን ስላላስገኘን ስለ ራሳችን እንኳን ጥግ ድረስ የሚሆን ህይወታችንን ሁሉ ሊያስተካክል የሚችል መልስ ማግኘት አንችልም። ስለዚህ ያህንን መልስ ለማግኘት ግዴታ እኛን ወደ አስገኘው አካል መመለስና መጠየቅ ይኖርብናል ማለት ነው። ስለዚህ አላህን በረሳን ቁጥር፣ አላህን ማስታወስ ባቆምን ቁጥር፣ አላህን ማስታወስ ማቆም ማለት ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር እነዚህ የምንላቸውን ዚክሮች ማቆም ብቻ አይደለም። አላህ የሚባል አካል ህይወታችን ውስጥ እንዳለ፣ አብሮን እንደሚኖር ማለት አብሮን እንዳለ ህይወታችን ውስጥ every እያንዳንዷ ሰዓት ላይ ከኔ ጋር መሆኑን ከኛ ጋር መሆኑን ማሰብ ማቆም ነው። አላህን ማስታወስ ማቆም ማለት ነው። አላህን ማስታወስ ማለት ደግሞ መኖሩን አብሮነቱን ማስታወስ ማወቅ ማለት ነው። በእያንዳንዱ ሰዓታችን አላህ ከኔ ጋር አለ የሚለውን ነገር ማወቅ ነው። አላህ ማን ነው የሚለውን ነገር ስናውቅ አላህ በጣም ታላቅ ስለሆነ አላሁ አክበር እንላለን። አላህ በጣም በጣም ጠቢብ ስለሆነ ስራዎቹን እናደንቃለን። ሱብሃንአላህ ጥራት ይገባው እንላለን፣ ጥራቱን እናልቃለን። ይህ ነው ዚክር ማለት፣ አላህን ማስታወስ ማለት ምላሳችን ላይ ሱብሃንአላህ አልሐምዱሊላህ ማለታችን አይደለም። አላህን ማስታወስ ማለት እኛ ላይ የዋለልንን ውለታዎች ማስታወስ ማለት ነው።
የኛ ላይ አላህ የዋለልንን ውለታዎች ስናስታውስ አላህን እናመሰግናለን፣ አልሐምዱሊላህ እንላለን። ይህ ነው አላህን ማስታወስ ማለት። አላህ ህይወታችን ላይ በሌለበት ተጨባጭ ሱብሃንአላህ አልሐምዱሊላህ ማለት አይደለም ማስታወስ ማለት። ለዛ ነው አላህን ማስታወስ የኛን ማንነት የሚያስታውሰን። አላህ ማን ነው የሚለውን ነገር ስናስብ አላህ ያህል የፍጥረታት ሁሉ ፈጣሪ ወደሚለው ማንነት ስለሚመልሰን ነው። አላህ ደግሞ በጣም ጥበበኛ ስለሆነ ይቺን እኛ ፈልገን ፈልገን ልናገኛት ያልቻልነውን ማንነት የሚባል ጥያቄ መመለስ የሚችል አላህ ነውና አላህ የማንነታችንን ጥያቄ እናገኛለን፣ እንመልሳለን ማለት ነው። ማንን በማስታወሳችን? አላህን በማስታወሳችን። እሱም በረሳን ቁጥር ደግሞ ከአላህ ውጪ ሊመልስልን የሚችል አካል የለም። ስለ ማንነታችን በጣም ብዙ መጽሐፍ ልናነብ እንችላለን። በጣም ብዙ የስነ ልቦና ተመራማሪዎችን ልናማክር እንችላለን። ሁላችንም ግን ስለ ማንነት የተሰጠን እውቀት፣ ስለ ሩህ ስለሚባለውም ነገር፣ ስለ እኔ ስለሚባለው ነገርም የተሰጠውን እውቀት በጣም ትንሽ ነውና እውቀቱ ሁሉ አላህ ጋር ነው ያለውና የትም ልናገኝ አንችልም። ስለዚህ ከአላህ በራቅን ቁጥር፣ አላህን ማስታወስ ባቆምን ቁጥር አላህ እራሱ ማንነታችንን ያስረሳናል። አላህ እኛ ማን እንደሆነን እንድንረሳ ያደርገናል፣ እኛ አላህን በመርሳታችን ማለት ነው። ስለዚህ አላህን በመርሳት ወይም ማንነታችንን በመርሳት ከሚፈጠረው ዱንያዊ ቀውስ፣ ዱንያዊ አለመረጋጋትና ከዚህ የአእምሮ ጭንቀት መውጣት የምንችለው አላህን በማስታወስ ነው። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም የሚለውን የቁርአን አያ ወደ ህይወታችን ስንመጣ ልንኖረው የምንችለው አንደኛው እይታ ይሄ ነው። አላህን በማስታወስ ማንነታችንን ማወቅ፣ ማንነታችንን ማስታወስና ከሚፈጠሩብን የማንነት ጥያቄዎችና ቀውሶች ራሳችንን ማዳን የሚለው የመጀመሪያው የዚክር ትሩፋት ወይም አላህን የማስታወስ ዱንያዊ ጥቅሙ ነው። አላህን በማስታወስ አኸራዊ በጣም ብዙ ጥቅሞች አሉ። አንድ ሰው ዚክር ሲል ጀነት ላይ በጣም በዘላለማዊዋ ዓለም መጨረሻ በማይገኝ በሌላት ከአላህና በጣም ከምንወዳቸው ከምናልቃቸው የአላህ ደጋግ ባሮች ጋር በምንኖረው ህይወት ደግሞ ከዚህ የተሻለና የበለጡ በጣም ብዙ ትሩፋቶች አሉት። ዱንያዊ ትሩፋቶቹ መካከል ግን የመጀመሪያው እንደ ምሳሌ የምናነሳው ይሄ ነው። ለዛሬ የነበረን ፕሮግራም ይሄንን ይመስላል። በቀጣይ ፕሮግራማችን ደግሞ ሌሎች ዒባዳዎችና ዱንያዊ ጸጋዎቻቸውን ወይም ዱንያዊ ትሩፋቶቻቸውን ይዘንላችሁ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።